የታላቁ የኢትዮጵያ ህዳሴ ኃይል ማመንጫ ግድብ የአገሪቱን ቴክኖሎጂ አቅም በማሳደግ በኩል አስተዋጽኦ እንዳለው የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። የግድቡ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ በኩላቸው በግድቡ የስራ ሂደት የአመራሩና የመገናኛ ብዙኃን አካላት እንቅስቃሴ ቀንሷል ብለዋል። ዳዊት ጣሰው ተጨማሪ አለው።
እድሜው 6 ዓመት ሊሞላው የተቃረበውና ግንባታው 56% የደረሰው የታላቁ የኢትዮጵያ ህዳሴ ኃይል ማመንጫ ግድብ አገሪቱ በውሃ ሀብቷ የመጠቀሟ ታሪክ ላይ አዲስ ምዕራፍ መክፈቱ የሚታወቅ ነው። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የተዘጋጀው የእኛ ጉዳይ የተሰኘው የውይይት ፕሮግራምም የግድቡ አስፈላጊነትና ሂደቱን ለማሳካት ያለው እንቅስቃሴ ላይ ትኩረቱን አድርጓል። ከግድብነቱ ባሻገር የአገሪቱ የቴክኖሎጂ ሽግግር ግንባታ ላይ ያለው አስተዋጽኦም ሌላው ጉዳይ ነው። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዶክተር ደብረጽዮን ገብረ ሚካኤል ግድቡ የቴክኖሎጂ አቅምን የማሳደግ አንድምታ አለው ይላሉ።
የኢትዮጵያ ህዳሴ ኤሌክትሪክ ግንባታ እየገነባን አቅም ምንገንባ፣ የራሳችን አቅም ገንባ፣ ህዳሴ ግድብን ለማስጨረስ የሚያስችለን፣ ከዛም አልፎ ለቀጣይ እድገታችን እርሾ የሚሆን አቅም በዚህ ግድብ እንፍጠር ነው የሆነ ያለው። በራሳችን ስንሰራው ችግር እናቃላለን፣ የውጭ ተጽዕኖ እናቃላለን፣ የውጭ ምንዛሬም እናቃላለን። ከሁሉም በላይ ግን አቅም እንገነባለን።
እስካሁን ህዝቡን በማስተባበር ከ9 ቢሊዮን በላይ ብር መሰብሰቡን የገለጹት የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ የህዝቡ ተሳትፎ ቢቀጥልም የአመራሩና የመገናኛ ብዙኃን ጥረት ግን ቀዝቅዟል፣ ሊጠናከርም ይገባዋል ብለዋል።
በእርግጥ ሁሉ ነገር ሲጀመር እንደሚሰማህ ስሜት ሊሆን አይችልም። ምክንያቱም የዚህ ምክንያት ደግሞ አመራሩና የሚዲያ ስራ ቀጣይነት ባለው መንገድ ከሄደ፣ አመራሩም በሁሉም እንቅስቃሴ የሞቢሊዜሽን ስራው በደንብ ከሰራ እየቀጠለ የሚሄድ መሆኑን በተለያዩ ተግባራዊ እንቅስቃሴዎች እናያለን። በህዝቡ ግን በአጠቃላይ ህዝቡ ግን በሆነ ጊዜ ባለው አቅም እየሰራ ነው የሚገኘው።
በአጠቃላይ በግድቡ ላይ የሚደረገው የአንድነት ርብርብን ከፍ ለማድረግም ምክር ቤቱ እንደሚሰራ ገልጸዋል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ፈጣን እድገት ውስጥ ለምትገኘው ሀገር የኤሌክትሪክ ኃይል ወሳኝ መሆኑን ጠቅሰው ለዚህ ደግሞ የህዳሴ ግድቡ ቁልፍ ነው ይላሉ።
ባለፉት 20 ዓመታት ያለው የኢኮኖሚ መዋቅራዊ ሽግግር በጥንካሬ እየሰራ ባለውና እየተመዘገበ ባለው የኢኮኖሚ እድገት ውስጥ ኢነርጂ በጣም ተፈላጊ እየሆነ መጥቷል። ኢንዱስትሪን ለመገንባት፣ የ agro processing ስራዎች ለመስራት፣ አገልግሎትን ለማስፋፋት፣ ማህበራዊ ጉዳዮችን ለማሳካት ለነኚህ ሁሉ ሰፊ የኤነርጂ ግብዓት ያስፈልጋል። በመሆኑም እንደዚህ አይነቱን potential በአግባቡ ማመንጨት ያስፈልገናል።
የሀሳብ ልዩነቶችና የተቃርኖ አመለካከቶች በታላቁ የኢትዮጵያ ህዳሴ ግድብ ላይ አንድ መስመር ለመያዛቸው ደግሞ የፖለቲካ ፓርቲ አመራሮች አስተያየት ይጠቁማል።
ኢትዮጵያዊነት ነው እዚህ ውስጥ ያለው። ማንም ኢትዮጵያዊነቱን የማይወድ፣ ማንም ኢትዮጵያን የማይወድ ኢትዮጵያዊ ፍጡር አለ ብዬ አላምንም። ለመንካት ብቻ አይደለም፣ የኢትዮጵያ ሕዝብ አባይን ሙሉ በሙሉ መገደብ አለበት ብዬ አስባለሁ። መንግስት ሌሎችን ጉዳዮች በጀቱን መንግስት እስኪያቆም ድረስ፣ የኔ በጀት ለአባይ አይሆንም ብሎ እስኪያስብ ድረስ የሚደረግ ስራ መሰራት መቻል አለበት።
እያንዳንዱ ዜጋ አሁንም የተጀመረውን እስከ መጨረሻ ለማስጨረስ አቅም በፈቀደ ጤናማ እስከሆነ ድረስ ማንኛውም ዜጋ በዚህ ከጎን ቆሞ ይሄ ታሪክ ተሰርቶ ሁላችን ሳንሞት በቆመን የምናይበትን ጊዜ እግዚአብሔር እንዲያበቃን ጠይቃለሁ።
የውይይቱ ተሳታፊ ምሁራንና ሰራተኞች በትብብር ከፊሉ ስራውን እውን እንዳደረጉት ተሟልቶ እስኪጠናቀቅም በሚችሉት እንደሚጥሩ ገልጸዋል።